ዝቅ ብሎ ከእንስሳት ከፍ ብሎ ከመላእክት ዓለም ወጥተን ማዕከላዊ ሆነን የምንኖርበት ህይወት ነው ጋብቻ ማለት ነው። ይሄ መለያየት የሌለበት እንዳልነው ሁለቱን አንድ ባዕዱን ዘመድ የሚያደርግበት ጋብቻ። በነገራችን ላይ ቅዱስ ጳውሎስ ነው አብዝቶ የሚናገረው። እንደተናገረው ምንድን ነው የሚለው? በቤተ ክርስቲያንና ሰሎሞንንም ስናይ ጳውሎስንም በኤፌሶን መልእክቱ ስናይ የመኃልየ መኃልይንም ትምህርት ስናይ ሙሽራ የምትባለዋ ቤተ ክርስቲያን ናት። ሙሽራዋ ደግሞ ክርስቶስ ነው የሚባለው። አሁን እንግዲህ ማጨት ለወንድ ነው። አሁን እንደ መጽሐፍ ካየነው ሴት አታጭም፣ ነውር ሁሉ ነው። በጣም ነውር ነው። ለምንድን ነው? ከቤተ ክርስቲያን ነውና ጋብቻው የተቀዳው። ሴቷ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ ውድ ተመልካቾቻችን፣ ይህ በፀሐይ ዘልዳ መንፈሳዊ ሚዲያ እየተዘጋጀ የሚቀርብላችሁ የአንቀጸ አሚን መርሃ ግብራችን ነው። በዛሬው የአንቀጸ አሚን መርሃ ግብራችን በቤተ ክርስቲያኒቷ ሊቃውንት ዘንድ ትንሿ ቤተ ክርስቲያን ተብሎ በስፋት ስለሚገለጠው ስለ ስርዓተ ጋብቻ መሰረታዊና አንዳንድ ሀሳቦች የምንነጋገር ይሆናል። በስርዓተ ጋብቻ ዙሪያ ለመነጋገር ከዚህ መምህራችን ይገኛሉ። መምህራችን መጋቢ ብሉይ ወሐዲስ መምህር ቃለ ጽድቅ አየነው በባህር ዳር ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን የስብከተ ወንጌል ክፍል ኃላፊ ናቸው። ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ ግብዣችን ነው። መምህር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ያው መግቢያችን ላይ እንደተናገርነው በቤተ ክርስቲያናችን የክርስቲያናዊ ሕይወት መንገዶች የሚባሉ ሁለት መሰረታዊ ነገሮች እንዳሉ ቤተክርስቲያን ታስተምራለች፣ መጽሐፍ ቅዱስም ይገልጣል። የመጀመሪያው የድንግልና ሕይወት መሰረት ተደርጎ ወደ ብሕትውና ምንኩስናን እና እግዚአብሔርን በፍጹም አንድ ልብ ማገልገልን ሕይወት ሲሆን፣ ሁለተኛው ደግሞ ይሄኛው ሕይወት ካልሆነ በስርዓተ ጋብቻ ወይም ትንሿን ቤተክርስቲያን በመመስረት ቤተክርስቲያን ሁለት አካላት አንድ እንዲሆኑ ታስተምራለች። እና ዛሬ የምንነጋገረው ቅድም እንዳልነው ስለ ጋብቻ ነው። ስንነሳ መጀመሪያ ሀሳቡን ጋብቻ ሀሳብ ምንድን ነው? ጋብቻ ምን ነው?
መልካም፣ እንግዲህ እንደተባለው የሰው አሁን በተነሳው መንገድ ስናየው ሁለት መንገድ ነው ያለው። የሰው መንገድ ሁለት ነው፣ ወይ ምንኩስና ነው ወይንም ደግሞ ጋብቻ ነው። ሁለቱም የጽድቅ መንገዶች ናቸው። ጋብቻም ለጽድቅ ነው፣ ምንኩስናም ለጽድቅ ነው። ቅዱስ ጳውሎስ ሲናገር ከአገባ ያላገባ ይሻላል ብሏል። ያላገባውን ከፍ አድርጎ በምንኩስና ሕይወት ያለውን ፈተናውም ጾሩም ከፍ ያለ ነው፣ ክብሩም ከፍ ያለ ነው እና ነገር ግን ጋብቻም ይሁን ምንኩስና ሁለቱም ወደ እግዚአብሔር መቅረቢያና መንግስተ ሰማያት መግቢያ መጽደቂያ መንገዶች ናቸው። ሁለቱም እንደው ቅዱስ ጳውሎስ በሚያስተምርበት ወቅት ቅዱስ ጳውሎስ እያስተማረ እያለ ሌሎች ሐዋርያት ንጽሕ ጠብቃችሁ ከሴት ርቃችሁ በድንግልና ኑሩ እያሉ ያስተማሩትን ትምህርት ቅዱስ ጳውሎስ ግን ሲያስተምር ይህ ለቻለ እንጂ ላልቻለ አግብቶ ልጅ ወልዶ ቤት ሰርቶ ዘርዘርቶ አስራት በኩራት አውጥቶ መኖር እንደሚቻል ትምህርት ያስተምራልና ሐዋርያት አገኙት። ሲያገኙት ክርስቶስ ያላስተማረውን ትምህርት እንዴት ታስተምራለህ? በንጽህና በድንግልና ከሴት ርቃችሁ ንጽህ ጠብቃችሁ ኑሩ ብሎ ቢያስተምር አግቡ፣ ውለዱ፣ ዘርዝሩ፣ ቤት ስሩ እያልክ እንዴት ታስተምራለህ? ብለው በዚህ ክርክር ውስጥ ሐዋርያት ከሱ በፊት የነበሩት ሐዋርያትና ቅዱስ ጳውሎስ ክርክሩ መንፈሳዊ ክርክር የሚባለው በጣም ያድግና በጣም ከፍተኛ ወደ ጸብ የሚያደርስ ደረጃ ላይ ሲደርሱ ራሱ ባለቤቱ ክርስቶስ ተገልጾ በመካከላቸው ክርስቶስ ተገለጸና ትምህርቱ እንደ ወዳጅ እንደ ቅዱስ ጳውሎስ ይሁን አላቸው። ይህ ለሚቻለው ነው እንጂ ለማይቻለው ብሎ እርቅ ሰርቷል በመካከላቸውና ትምህርቱ እንደ ወዳጅ እንደ ቅዱስ ጳውሎስ ይሁን፣ ምክንያቱም ለሚቻለው ነው ለቻለ ነው እችላለሁ ለሚል እንጂ የግዴታ አይደለም የሚለውን ትምህርት አምጥቷል።
ነገር ግን ጋብቻ እግዚአብሔር ለሰው ልጆች ከፈቀደው መንገድ ዝቅ ብሎ ከእንስሳት ከፍ ብሎ ከመላእክት ዓለም ወጥተን ማዕከላዊ ሆነን የምንኖርበት ህይወት ነው ጋብቻ ማለት ነው። ጋብቻ ብዙ ወተባዙ ወምልእዋ ለምድር የተባለውን ትእዛዝ የምንፈጽምበት መንገድ ጋብቻ ነው። ብዙ ተባዙ ምድርን ምሏት ሲል ምድር የተባለች እችን ምድር ብቻ አይደለም። ዋናው ምስጢሩ ስናየው ምድርን ሙሏት የተባለች መንግስተ ሰማያት ናት። በጋብቻ ዘር ይባዛል፣ ይዋለዳል። ከዛ በኋላ ምድርን ሙሏት የተባለች ምድር የተባለች መንግስተ ሰማያት ናት። ስለዚህ መንግስተ ሰማያትን ምድርን ሙሏት ያለው ቃል ኪዳን የሚፈጸመው በጋብቻ በኩል ነው ማለት ነው። እና ጋብቻ ባዕዱን ዘመድ ሁለቱን አንድ የሚያደርግ ነው። ሁለቱን አንድ ያደርጋል ሲባል ግን እንግዲህ ጋብቻዎችን ለይቶ ለይቶ ማየት ይገባል። አሁን ቤተክርስቲያን የምታስተምረው እግዚአብሔር የሚያውቀው ክርስቲያናዊ ጋብቻ የሚባለው ሁለቱ ነው። ወይ በተክሊል ነው ያለያም በቁርባን የምናደርገው ማለት ነው። ወይ ተክሊል ነው ወይ ቁርባን ነው። ከዛ ውጭ ያለው ጋብቻ ደግሞ ዓለማዊ ጋብቻ ነው። እንግዲህ ምንድን ነው ከዚህ ጋር እንግዲህ እግዚአብሔር አያውቀውም ስላልን ምንድን ማለት ነው የተፈለገው ሲባል ሌላውን ጋብቻ እግዚአብሔርን አያውቀውም ማለት አይደለም። ክርስቲያናዊ በስርዓት የተቀመጠ ክርስቲያናዊ ጋብቻ የሚባለው ግን ይህ ሁለቱ ነው ስንል ለምሳሌ ባለማዊ የተጋባ ሰው፣ በቤሎ የተጋባ ሰው ከቁርባን ከተክሊልም ከቁርባንም ርቆ ባለማዊ ጋብቻ ከተማ ተጀምሮ ከተማ ላለቀ ሰርግ እንዴት ነው እግዚአብሔር አያውቀውም? ምን መሆን ነው ያለበት ከተባለ ወደ ቁርባን ማምጣት ከቻለ ይህ ትዳር በቁርባን ወደ ተጋቡት ክብር ይመጣል ማለት ነው። አሁን ለምሳሌ ባለማዊ ጋብቻ የተፈጸመው ጋብቻ ልክ አይደለም። መጀመሪያም በችኩልነት ባለማወቅ አድርገነዋል፣ ብዙ ነገር ባለመመቸት አድርገነዋል፣ ግን ልክ አይደለም። ክርስቲያናዊ ጋብቻ የሚፈጸመው በሁለቱ መንገድ ከሆነ እኛው ልክ አይደለም ብለው ሰዎች ወደ ቁርባን ካመጡት በቁርባን ከተጋቡት ሰዎች ነው የሚሆነው ቁጥሩ ማለት ነው። ቁጥሩ እና ሰሎሞን ሲናገር ምን ይላል? በመጽሐፈ መክብብ ላይ ፈትል ስሉስ ኢይትበተክ ይላል። በሶስት የተገመደ ገመድ ፈጥኖ አይበጠስም ይላል። በሶስት የተገመደ ገመድ የሚለው አንዱ ገመድ እግዚአብሔር ነው፣ ሌላው ባል ነው፣ ሌላዋ ሚስት ናት። በሶስት ገመድ የተገመደ ጋብቻ እግዚአብሔርን ማዕከል ያደረገ ነው። እግዚአብሔር ማዕከላዊ የሚሆንለት ጋብቻ አሁን ባልናቸው በክርስቲያናዊ ጋብቻ በሁለቱ መንገድ ሲሆን ነው። ባለማዊ የተፈጸመውንም መመለስ መቀደስ ይቻላል ማለት ነው። ስለዚህ እግዚአብሔር አያውቀውም ብለን ምንተወው ሳይሆን ያኛውም ጋብቻ ወደ ስጋ ወደሙ እንዲመጣና ቅዱስ የሆነ ጋብቻ መሆን እንዲችል ቤተክርስቲያን ታስተምራለች፣ ትመክራለች። እንዲሁ ቀለል ባለ አማርኛ ዝም ብለን ፍቺውን ስናየው ጋብቻ ማለት አዳም ከሔዋን ጋር ብቻ ወይንም ሔዋን ከአዳም ጋር ብቻ፣ ይሄ መለያየት የሌለበት እንዳልነው ሁለቱን አንድ ባዕዱን ዘመድ የሚያደርግበት ጋብቻ። በነገራችን ላይ ቅዱስ ጳውሎስ ነው አብዝቶ የሚናገረው። እንደተናገረው ምንድን ነው የሚለው? በቤተ ክርስቲያንና ሰሎሞንንም ስናይ ጳውሎስንም በኤፌሶን መልእክቱ ስናይ የመኃልየ መኃልይንም ትምህርት ስናይ ሙሽራ የምትባለዋ ቤተ ክርስቲያን ናት። ሙሽራዋ ደግሞ ክርስቶስ ነው። ሙሽራዋ ክርስቶስ ነው። ስለዚህ በቤተ ክርስቲያንና በክርስቶስ መካከል ያለው መዋሃድ ነው። እንግዲህ ባዕዱን ዘመድ ሁለቱን አንድ ታደርጋለች ያልናት ጋብቻ በቅዱስ ስጋውና በክቡር ደሙ ሲሆን ሁለት የነበሩ ሰዎች በመለኮታዊ መንገድ ይመጡና አንድ ይሆኑበታል ማለት ነው። አንድ የሚያደርጋቸው ደግሞ የአምላክ ስጋና ደም ነው አንድ የሚያደርጋቸው ማለት ነው። ስለዚህ እነዚህ ሰዎች አንድ የሚሆኑበት ጋብቻ ቅዱስ ጳውሎስም ሰሎሞንም ሌሎችም ሊቃውንት እንዳስተማሩት በቤተ ክርስቲያንና በክርስቶስ መካከል ያለችው እንግዲህ ክርስቶስ አንድ ባል ሚስቱን ምን ያክል ነው ለሚስቱ ዋጋ መክፈል ያለበት መውደድ ያለበት ምን ያክል ነው ከተባለ ክርስቶስ ለቤተ ክርስቲያን የከፈለውን ዋጋ አንድ ባል ደግሞ ለሚስቱ መክፈል አለበት። ክርስቶስ ቤተ ክርስቲያንን እስከ ምን ወደዳት ካልን እስከ ሞት ድረስ ነው የወደዳት። እስከ ሞት ድረስ ወዷታል። አንድ ባል ደግሞ ሚስቱን እስከ ሞት ድረስ የመውደድ ግዴታ አለበት። ከክርስቶስ የተቀዳ ነው። ጋብቻ ከተዋህዶ ከቤተ ክርስቲያን ከመለኮትና ከትስብእት ከቃልና ከስጋ ከመለኮትና ከትስብእት የተቀዳ ነው። ያ ማለት ምን ማለት ነው? ሚስቷ እንደ ትስብእት፣ ሴቷ እንደ ትስብእት በትስብእት ወይንም በስጋ ወንዱ ደግሞ ባል ደግሞ በቃል ወይንም በመለኮትና በትስብእት ምን መስለው ነው ማለት ነው። ይሄ መለኮትና ትስብእትን ስናይ መለኮት ረቂቅ ነው፣ ስጋ ደግሞ ግዙፍ ነው። ረቂቅና ግዙፍ አካል አንድ የሆኑበት ነው ጋብቻ። ስለዚህ ይህንን ስንል በዚህ ልክ ጋብቻውን ቤተክርስቲያን ቀጥ አድርጋ ስታስተምረው ተዋህዶ ብላለችና በምን አይነት ተዋህዶ አስተማረች? ተዋህዶ የሚባለው ትምህርት ክርስቶስ ቃል እግዚአብሔር ቃል ስጋን ተዋህዶ ማይራበው መለኮት ከሚራብ ስጋ ጋር እንደተዋሃደ ያጣች የነጣች እንኳ ብትሆን ባለመናቅ ባል ሚስቱን አጭቶ የሚያገባበት መንገድ ከመለኮታዊ ጋብቻ የተቀዳ ነው ማለት ነው። እና ሁለቱ አንድ የሚሆኑበት ነው። በሲሞኒዝም የሚባለው ይሄ የሲሞን ተከታዮች ሲሞን የሚባለው ተከታዮች ጋብቻ ርኩስ ነው ብለው የተናገሩለት ጋብቻ ቅዱስ መሆኑን የምናየው ከዚህኛው ከመለኮታዊ ጋብቻ ጋር አንድ ሆኖ መሄድ ነው። እያንዳንዱን ነገር ስናየው ክርስቶስና ቤተክርስቲያን ቃልና ስጋ መለኮትና ትስብእት የተዋሃዱበት መንገድ ነው ጋብቻ የሚባለው። ስለዚህ ጋብቻ በእንደዚህ ልክ ሊገለጥ የሚችል ሁለት ሰዎችን አንድ ሊያደርግ የሚችል ነው ማለት ነው።
መልካም መምህራችን፣ ያው እንግዲህ የሲሞኒዝምን ሲያነሱት ነበርና እዛ ላይ እንግዲህ የሚታየው ቤተክርስቲያን ከነሱ ደግሞ አንጻር የምታስተምረው ትምህርት አለ። ጋብቻ ከሌለ ጳጳሳቱ፣ ሊቃነ ጳጳሳቱ ቤተክርስቲያን የሚያገለግሉትን በዓለማዊም ዘንድ ሌላውን የስነ ተፈጥሮን የመተካት ሂደት የሚቃወም ነው እና እነሱ ይዘውት የመጡት ሀሳብን ተቀባይነት ስላለው ነው ቤተክርስቲያን በዚህ የምታስተምር። በኋላ ላይ የተነሱ ሊቃውንትም በዛ ይመስለኛል እንግዲህ ቅዱስ ዮሐንስ አፈወርቅ መጀመሪያ ላይ ምንኩስናን ነበረ የሚደግፈው የነበር፣ በኋላ ላይ ግን ብዙ መጻሕፍትን ስለ ስርዓተ ጋብቻ
እውነት ነው። ጽፈዋል። አዎ ጽፈዋል። እውነት ነው።
ስርዓተ ቅዳሴያችንም ያንን የሚያትት ይመስላል።
በትክክል እውነት ነው።
ቅዱስ ጴጥሮስ
አዎ እውነት ነው።
ስለዚህ ያው ተመልካቾቻችን ይሄን ዋናው ሀሳብ ምንድነው? ቤተክርስቲያናችን ቅዱስ የሆነው ስርዓተ ጋብቻን የምትደግፍ መሆኑን እና ግን ስርዓተ ጋብቻ ሲባል ቅድም መምህራችን ሲያነሱ እንደነበሩት ቅዱስ በሆነው በቤተክርስቲያን እንዲፈጸም ክርስቲያን እንደ ክርስቲያንነቱ የሚለውን ሀሳብ የተነሳበት ስለሆነ ጥሩ ግንዛቤ የያዛችሁ ይመስለናል። ከዚህ እንግዲህ ከጋብቻ በፊት እና ከጋብቻ በፊት የሚቀድም አንድ ስርዓት አለ። ከጋብቻ በፊት የሚቀድመው እና ይሄ እጮኝነት የሚለው ነገር አለ እና እጮኝነት በቤተክርስቲያን እንዴት ይታያል? ማጫ የሚባለው ነገር
ከዚህ በኋላ እያንዳንዱን ነገር እየወሰድን እያገናኘን እንትን የምንለው አንድ ምሰሶ አቁመንለታል። ጋብቻ የመለኮትና የስጋ የቃልና የትስብእት መነሻ ምሰሶ ያለው ነው ብለናልና ከዛ እያስጠጋን እያንዳንዱንም ነገር እናየዋለን። ከቤተ ክርስቲያን ጋር ያለው አስተምሮ እንደተባለው በጣም ይሄ የእጮኝነት ጊዜ የሚለው በጣም ሰፊ የሆነ ማብራሪያ የሚያስፈልገው ነው። የሆነው ሆኖ እንደው ባጭሩ ስናየው የእጮኝነት ጊዜ የሚባለው የመተዋወቂያ ጊዜ ነው። እንግዲህ ከቤተ ክርስቲያን ጋር አስተሳስረነዋልና ቅዱስ ያሬድ ምን ይላል? ቤተ ክርስቲያንን አየኋት፣ አወቅኳት፣ ወደድኳት ይላል ቅዱስ ያሬድ። መጀመሪያ ማየት ይቀድማል፣ ከዛ ማወቅ ይቀድማል፣ ከዛ ደግሞ መውደድ ይቀድማል። አንዲት ሴት ባሏን ከመውደዷ በፊት ማየት እና ማወቅ ይቀድማል እና ልክ የእጮኝነት ጊዜ የምንለው ቤተክርስቲያን ሙሽሪት ናትና ሙሽራዋ ክርስቶስን የምታውቅበት ጊዜ ነው። ስለዚህ ጋብቻ ከክርስቶስ ከቤተክርስቲያን ጋር ከክርስቶስና ከቤተክርስቲያን ጋር ያያያዝ ነው ስለሆነ ከተዋህዶም ጋር ያያያዝ ነው ስለሆነ ከዚያ ጋር ስንወስደው እንግዲህ ክርስቶስ ቤተክርስቲያን የምንላት ምእመንን ነው፣ የምእመን ነፍስ ናት ቤተክርስቲያን የምትባለውና አሁን በቤተክርስቲያን ይሄ የእጮኝነት ጊዜ የሚባለው ተጸውዖተ ሐዋርያት የሚባለው ነው። ሐዋርያት የተጠሩበት ጊዜ አለ። ሐዋርያት የተጠሩበት እንግዲህ 33 ዓመት ነው በዚህ ምድር የቆየው። ሊሰቀል 3 ዓመት ከ3 ወር ሲቀረው ትምህርት ጀምሯል ክርስቶስ። ስለዚህ ይሄ የእጮኝነት ጊዜ የሚባለው እስከ 3 ዓመት ሊቀጥል ይችላል። ሁለት ጥንዶች እንግዲህ የእጮኝነት ጊዜያቸውን እስከ 3 ዓመት ድረስ ልክ ቅድም እንዳልነው አየኋት፣ አወቅኳት፣ ወደድኳት እንዲል የማወቂያ የማጥኛ የሚባለው ጊዜ እንደ ቤተ ክርስቲያን አስተምሮ ክርስቶስ ተጸውዖት ሐዋርያት የሚባለው ሐዋርያት የተጠሩበት 3 ዓመት ነው ወንጌልን የተማሩት። ስለዚህ ያ የእጮኝነት የመጠራት ጊዜ ነው። ያ ጊዜ የመጠራት ጊዜ ነው። ሐዋርያት የተጠሩበት ጊዜ ነው። ለምንድን ነው አስቀድሞ የጠራቸው? እንዲያውቀው ነው። ቤተክርስቲያን እንድታውቀው ነው ክርስቶስን። ስለዚህ በዚያ የእጮኝነት ጊዜ ማወቂያ ጊዜ ነው። ህብስት አበርክቶ ያበላት ነበር። ህብስት እያበረከተ ያበላታል። ስታጠፋ ይገስጻታል፣ ስታለማ ያመሰግናታል ማለት ነው። ቤተክርስቲያን አሁን ጴጥሮስን እንየው። አሁን ሙሽራ የሚባለው ሰው ነውና ክርስቲያኖች ናቸውና የጴጥሮስን ሕይወት ስናየው ክርስቶስ ጴጥሮስ ሲያጠፋ ገስጾታል። በረከተ ህብስትን አድርጎ መግቧል። ደግሞ ጴጥሮስ ባጠፋ ጊዜ የገሰጸው ምንድን ነው? ሰይጣን ከኋላ ይወግድ ብሎታል። አንተ ብፁዕ ነህ ካለበት ምዕራፍ ላይ ነው ይህንን ያለው እና ልክ በእጮኝነት ጊዜ ያሉ ሁለት አካላት ዝም ብሎ መሞጋገስ፣ መመሰጋገን፣ አንቱ አንቱ መባባል፣ መደናነቅ ብቻ አይደለም። ይህ የሚማረው ተጸውዖተ ሐዋርያት ምንለው ልክ እንደ ጴጥሮስ ወንዱም ሆነ ሴቷ ሲያጠፉ መገሰጽ መቻል አለባቸው እንጂ ሁልጊዜም ችግር የለም እያለ የምታልፈው አይደለም። ምንማርበት ያ ስለሆነ ከቤተ ክርስቲያን የመጣ ስለሆነ ማለት ነው። እና ልክ ጴጥሮስን ሲያጠፋ መጀመሪያ ብፁዕ ነህ ብሎት ካንዱ ምዕራፍ፣ ቀጥሎ ሲያጠፋ ካንዱ ምዕራፍ ላይ ማቴዎስ 16ን ማንኛውም ሰው ማንበብ ይችላል። አንተ ሰይጣን ነው ያለው። ስለዚህ መቅጣት፣ መቀጣት፣ መታረም፣ መስተካከል ያለበት ነገር ሲኖር አሁን በእጮኝነት መካከል ይሄ አልተለመደም። ዝም ብሎ መከባበር፣ ውስጡ ሳያምንበት ሁሉ ተሸክሞ መታረም የሚገባበት ጊዜ ላይ ዝም ብሎ ያሳልፈዋልና ከቤተ ክርስቲያን አንጻር ይሄ የእጮኝነት ጊዜ የሚባለው እስከ 3 ዓመት ድረስ ሊቀጥል የሚችል ተጸውዖተ ሐዋርያትን ነው፣ የመታጨት ጊዜ። ያኔ በደንብ ክርስቶስን ስላወቀችው ነው ቤተ ክርስቲያን ክርስቶስ ሲሰቀል ሲሞት 3 ቀን በመቃብር ሲቆይ አውቀዋለችና በትክክል እስከ ትንሳኤው ቀን ድረስ ጠብቀዋለች። እንደሚነሳ አውቀዋለች በትክክል ጥላው ፈቀቅ አላለችም። ከሞተ ከተሰቀለ መቃብር ከገባ ብላ ትታው አልጠፋችም ቤተክርስቲያን። ለምን ታውቀዋለች? ክርስቶስን እስከሚነሳ ድረስ ጠብቀዋለች። ስለዚህ ይሄ የእጮኝነት ጊዜ ልክ ቅድም እንዳልነው ቤተክርስቲያንን አየኋት፣ አወቅኋት፣ ወደድኳት እንዳለው ቤተክርስቲያን ክርስቶስን በትክክል እንድታውቀው እያስተማራት እያስተካከላት የሚበላውን ነገር እየሰጣት ልክ በዚህ ወቅት ለሙሽራዋ የምትኖርበትን እያዘጋጀላት የዝግጅት ጊዜና የመከራ ቀን ሲመጣም ፈቀቅ የማትልበትን እውቅና የምታገኝበት ጊዜ የሚሰጥበት ጊዜ ነው። እንደው ባጭሩ ሲመለስ ይህንን ነው የሚመስለው። ቀጥሎ ያለው ይሄ ማጫ የሚባለው አሁን እንግዲህ ማጨት ለወንድ ነው። አሁን እንደ መጽሐፍ ካየነው ሴት አታጭም፣ ነውር ሁሉ ነው። በጣም ነውር ነው። ለምንድን ነው? ከቤተ ክርስቲያን ነውና ጋብቻው የተቀዳው። ሴቷ ትስብእት ናት ብለናል፣ ወይም ስጋ ናት ብለናል። ወንዱ ደግሞ ቃል ነው ወይም መለኮት ነው። መለኮትና ስጋ ተዋህደዋል፣ ሊዋሃዱ ነው። አሁን ስጋ ሳይሆን መለኮትን ፈልጎ የተዋሃደ ቃል ነው። ከሰማይ መጥቶ ፈልጎ ነዳዩን ስጋ የተዋሃደው ቃል ነውና መጥቶ የተዋሃደው። ማጨት ለወንድ ነው የምንለው ቃል የወንዱ ምሳሌ ስለሆነ ነው። መለኮት የወንዱ ምሳሌ ስለሆነ ነው። ስለዚህ የሴቷ ካጨችው ሕገ ስጋዌንና ያኛውን ምስጢሩን ያዛባዋል ማለት ነው። ስለዚህ ማጨት የሚገባው ለወንድ ፈልጎ አሁን በመልእክተኛ እንደሚታጭ በነያውብር መልአኩ ቅዱስ ገብርኤል መጥቷል። ራሱ ማጨት እንደሚችል አዳም ራሱ ሔዋንን ፈልጎ ስሜት አስቀምጧል እግዚአብሔር ከኛ ውስጥ በጣም አስፈላጊ የሆነ ስሜት ወንድ ሴትን ሴት ወንድን የመፈለግ ስሜት አለ። የመፈለግ ስሜት አለ። ይህ ስሜት ተፈጥሮ ያገኘነው በረከት ነው፣ መፈላለግ ነው። ስለዚህ ያን ምክንያት አድርጎ አዳም የሚፈልጋትን ሴት መርጧል ሔዋንን። በመላኩም በኩል በኢያዕብርም በኩል የተፈጸመውን በመልእክተኛም በራስም ማጨት ይቻላል። ግን ማጨት መላክ ያለበት በወንዱ በኩል እንደሆነ እንጂ በሴት በኩል እንደማይፈጸም ይሄን ምለው ምንድነው? ወንዱ ወዶ ለምዶ ሲያጭ የሴቷ ድርሻ ምንድን ነው? እንደዝም ብሎ መታጨት ለመታጨት ራስን ጠብቆ የመኖር ደግሞ የሴቷ ድርሻ ነው። ራስን ጠብቆ እንዲታጩ ሆኖ መኖር እንደ ድንግል ማርያም ንጹህ ስጋ ሆኖ መኖር ደግሞ በቅድስና መጠበቅ መኖር የመታጨት እድል እንዲኖር ድርሻን መወጣት የሴቷ ድርሻ ነው የሚሆነው። ከዛ የተቀዳ ነው፣ ከዛ ያመጣ ነው። እንግዲህ ማጫ ይሰጣል። ያም ከብሉይ ኪዳንም ከቀደመ በጣም ከቀደመው ዘመን ከአዳም ጀምረን መነሻችን አዳም ስለሆነ ከአዳም ጀምረን ስናመጣው ምንድነው የሚሆነው? ሔዋንን ሊያመጣ ሲል አዳም ከገነት ካባረራት በኋላ ሔዋንን ሄደህ አምጣት ታርቃ አምጣት ከተባለው ሊያመጣት በፈለገ ጊዜ ሥላሴ የአዳምም የሔዋንም ወላጆች ሆነው እንደ ወላጅ አዳምን ጠይቀውታል። ማጫውን ማለት ነው። ሲጠይቁት እግዚአብሔር ሆይ ከኔ የሆነ አንተ ማታውቀው ምን አለ? የኔ የሆነ ምን አለኝ? ምኑን አመጣለሁ ሲል ሚካኤል፣ ገብርኤል፣ ሩፋኤል ቅዱሳን መላእክት አምጥተው ወርቅ፣ እንቁ፣ ይቅርታ፣ ወርቅ፣ ዕጣን፣ ከርቤ የሚባለውን አምጥተው እንደሰጡት በታሪክ ይነገራል። ከዛ በኋላ ወስዶ አዳም ያችን ንስኢ ዕፄኪ ብሎ ማጫ ብሎ ሲሰጥ ሥላሴ ካንተ ይቆይ ከኋላ ከልጅ ልጅ እቀበላለሁ ካንተ ይቆይልን አሉት። እንግዲህ አዳም ይዞት ቆየ። አዳም ለሴት ሰጠው፣ ሴት ለሄኖስ ሰጠው፣ ሄኖስ ደግሞ ለኖህ ሰጠው። ኖህ መርከብ ይዞት ገባ፣ ከአጽመ አበው ጋር ከመርከብ ይዞት ወጣ። ከሶስቱ ልጆቹ ለሴም ሰጠው ማለት ነው። ኖህ እንግዲህ ከሴም ከካም ሴምን መላኩ ከካም ወገን የሚወለድ መልከ ጼዴቅ የሚባል አለ፣ ዝጉሃዊ ባሕታዊ ነው። ለሱ ስጠው ስራ ስራለት አለው። ለመልከ ጼዴቅ ሴም ሰጥተው መላኩ እየመራ ወስዶ ቀራንዮ ላይ ወስዶ አንድ አቅጣጫ ምልክት አሳየው። ከዚያ ላይ ተቀበረ። መልከ ጼዴቅም በብሕትውና ኖረ። በዚያ አድርጎ በመልከ ጼዴቅ አድርጎ ጉዳዩን ለማሳጠር ለአብርሃም ሰጠው። አስራት በኩራቱን ያው ነገስተ ኮሎዶጎሞርን ድል ከነሳ በኋላ አስራቱን አብርሃም አወጣ እንደ ምእመንነቱ። መልከ ጼዴቅ ደግሞ በዛ መልኩ እንደሰጥ መልከ ጼዴቅ ለአብርሃም ሰጠው። ከዛ በኋላ አብርሃም ለይስሐቅ ለልጁ ሰጠው፣ ይስሐቅ ለያዕቆብ ሰጠው። ያዕቆብ ከ12ቱ ልጆቹ መካከል ይህን ወርቅ ለይሁዳ ሰጠው። መንግስት በይሁዳ ነው የሚያልፈው። ይሄ የሚገርም ነው። ይሄ ክርስቶስ ራሱ ከ12ቱ ሐዋርያት ሙዳየ ምጽዋቱን ፍቅረ ንዋይ እንዳለበት አውቆ ለይሁዳ ነው የሰጠው፣ አንጻር ነው። ያዕቆብም 12 ልጆች አሉ። ከ12ቱ ልጆቹ መካከል ይህንን ወርቅ ለይሁዳ ነው የሰጠው። እንግዲህ በይሁዳ ሲወርድ ሲዋረድ መጨረሻ ላይ በሰብአ ሰገል ምክንያት ከክርስቶስ ደርሷል ማለት ነው። እና ማጫውንም ወንዱ ነው የሚሰጠው። ማጨትም የወንድ ድርሻ ነው። የእጮኝነት ጊዜም ቅድም ካየነው አንጻር እንዲሁ ስናየው ከቤተ ክርስቲያን ጋር አነጻጽረን አያይዘን ካየነው በዚህ ልክ ነው ሊታይ የሚችለው።
መልካም መምህራችን፣ በአጭሩ ነው የምናነሳው። በአጭሩ ነው እንግዲህ ሀሳቡን እያነሳ ነው ያለን። እዚህ ላይ በተለይ እጮኝነት ላይ ብዙ በወጣቱ ዘንድ የሚነሱ ጥያቄዎች ይኖራሉ። ለጊዜውም
እውነት ነው። አሁን ይሄ የእጮኝነት ጊዜም ነው በጣም ሰፊ ርዕስ ስለሆነ ነው። ምክንያቱም አሁን በእጮኝነት ጊዜ መጠበቅ ያለባቸው ነገር አለ፣ ግን ሰው እያደረገው አይደለም። ቤተክርስቲያን የምታስተምረው ትምህርት በእጮኝነት ጊዜ ንጽህ ጠብቀው ድንግልናቸውን ጠብቀው እንዲቆዩ ነው። አሁን ግን ከዚህ ከቤተ ክርስቲያን አስተምሮ ውጪ ከጋብቻ በፊት ዝሙት ይጀመራል። ያኔ እግዚአብሔር ጣልቃ አይገባም፣ ይወጣል፣ ጨርሰው ይላል። አዙሪቱ በጣም ፈታኝ ነው። 6 ዓመት 7 ዓመት የኖረ የእጮኝነት እድሜ ይበተናል። እግዚአብሔር የለበትም። ለምን? መንገድ ላይ ዝሙት ተጀምሯል። የእጮኝነት ጊዜ በጣም ብዙ የሚያስወራ ነው። በጣም ሰፊ አተታ ስለሆነ ነው። በነገራችን ላይ እንትን ያልነው ሌላ ጊዜ የሚጠይቅ ስለሆነ ነው። በጣም እና ወጣቱ እንደው ባጭሩም ቢሆን ከጋብቻ በፊት ግንኙነት ቤተክርስቲያን በፍጹም የምትፈቅደውም ትምህርትም አይደለም፣ ትምህርት አይደለም። ከጋብቻ በፊት ቅድም እንዳልነው የምንተዋወቅበት ጊዜ ለምንድን ነው እንደዛ የምንለው? ክርስቶስ የእጮኝነት ጊዜ ብለና በእጮኝነት ጊዜ ግንኙነት አለመኖሩን እኮ ቅድም ካልነው ከመለኮታዊ አስተምሮ አንጻር ስናየው ምንድነው የሆነው? ቤተክርስቲያን ክርስቶስ እየመገበ እያበላት እያስተማራት እየገሰጻት እየተቆጣት እያመሰገናት እየቀጠለች ነው። እርቃኑን ያየችው ግን ሙሽራዋ ቤተክርስቲያን ክርስቶስን ዓርብ ዕለት ብቻ ነው። ዓርብ ደግሞ የሰርጉ ቀን ነው። ሚስት ወይንም ሴት ባሏን እርቃኑን ሆኖ ማየት የምትችለው ከሰርጉ ቀን ውጪ ማየት አትችልም። ክርስቶስና ቤተክርስቲያን ያቺ ቤተክርስቲያን ክርስቶስን እርቃኑን ያየችው ከዓርብ ዕለት ውጪ አይደለም። እስከዛ ቀን ሌላ ነገር ብሏታል፣ አስተምሯታል፣ ሁሉን ነገር አድርጓታል። አካሉን ለቤተክርስቲያን ስጋውን ደሙን የሰጠ ዓርብ ዕለት ነው።
ስጋውን አካሉን ራሱን ሊሰጣት የሚችል ከሰርጉ ቀን በኋላ እንጂ ከሰርጉ ቀን በፊት አይደለም። ይሄ መለኮታዊ ትምህርት ያልገደበው ዓለማዊነት የዋጠው ወጣት በጣም ቆም ብሎ ሊያስብበት ይገባል። ሌላም ጊዜ ሰጥተን ሰፊ የእጮኝነት ጊዜውን ለራስ ለራሱ በመልክ በመልኩ አድርገን ልናወራው እንችላለን ማለት ነውና ይህንን ታሳቢ ማድረግ አለበት። በተለይ ቤተክርስቲያን ተጸውዖተ ሐዋርያት ያልነው 3 ዓመት ጊዜውን በ3 ዓመት እርቃኑን አላየችውም ክርስቶስን። የሰርጉ ቀን ግን ስጋውን ሰጠ፣ ደሙን ሰጥቷል። አካሉን የሚሰጣት እርቃኑን የምታየው ከሰርጉ በኋላ ነው ሙሽራዋ። ይህንን በትኩረት ሊያዩልኝ ይገባል ማለት ነው።
በእውነቱ መምህራችን እግዚአብሔር ይስጥልን። በጣም ድንቅ ነገር ነው። ትልቅ ምስጢርም የሚታይበት ስለሆነ ስርዓተ ጋብቻን በምን ያህል ደረጃ ወይም የእጮኝነት ጊዜ በምን ያህል ደረጃ ማክበር እንዳለብን የሚያሳይ ትልቅ ምስጢር ነው። ከዚህ ጋር ተያይዞ አንድ የሚነሳው ሀሳብ ለብዙ ነገሮች በቤተክርስቲያናችን ስርዓት ላይ እድሜ ገደብ ይቀመጣል። ይህን በዚህ ያህል እድሜ በክህነትም ደረጃ ሲሰጥ የሚቀመጥ ደረጃ አለ እና
ለምንኩስናም ለክህነትም አለው፣ ለእያንዳንዱ አለው። እውነት ነው።
ለዚህስ ስርዓተ ጋብቻ ወይም አንድ ሰው ወደ ጋብቻ ህይወት የሚገባው በዚህን ያህል እድሜ ቢሆን ብላ ቤተክርስቲያናችን የምታስተምረው።
መልካም፣ እንግዲህ የህጉ መጽሐፍ የሚባለው ይህንን የስርዓቱን የህጉን መጽሐፍ የሚዳኘው ፍትሐ ነገሥት የሚባለው ትምህርታችን መጽሐፍ ነው እና በዚህ በፍትሐ ነገሥቱ አሁን እንግዲህ በሳይንሱ የሆነ እድሜ የተቀመጠ አለ። አሁን እኛ እንደ መንፈሳዊ እያወራን ስለሆነ ያን የፍትሐ ነገሥቱን ሐሳብ ብቻ ነው ባጭሩ ማንሳት የምፈልገው። ይሄ ፍትሐ ነገሥት ሴት ልጅ ከ12 ዓመት እድሜ በታች ወደ ታች መጣ እንዳታገባ ይከለክላል ፍትሐ ነገሥቱ። ከ12 ዓመት ወደ ታች መምጣት አትችልም ሴት። ወንድ ልጅ ከ15 ዓመት በታች ወደ ታች መምጣት አይችልም። ወንድ ከ15 ዓመት፣ ሴት ከ12 ዓመት ወደ ታች መውረድ አይችሉም። ወደ ታች መውረድ አይችሉም። ለምንድን ነው ይሄ የሆነበትንም እንትን እንኳን ስናየው አሁን 12 እና 15ን ድምር ስንደምረው 12 ታችኛው የሴቷ እድሜና ታችኛው ደግሞ የወንዱ 15 እድሜ 15 እና 12 27 ነው የሚሆነው። ይህንን ቁጥር ሲያገኝ ነው ብለው ታችኛውን ያስቀመጡት። ቢያንስ እንኳን ወደ ታች ሲመጣ ይህን ቁጥር ማግኘት አለበት አሉ። ለምን በ27ኛው ቀን ነው መድኃኔዓለም የተሰቀለው። የሰርጉ ቀን አክሊሉን ደፍቶ የታየው ሙሽራው 27 መጋቢት 27 ቀን። እቺ 27 የምትለዋ ቁጥር ቢያንስ የምትመጣው ታችኛው የሴቷ እድሜና ታችኛው የወንዱ እድሜ ተደምሮ 27 ነው የሚመጣው። እና ከዚህ ጋር አያይዘው ታችኛውን ይህንን እድሜ ብለው ሲሰሩለትም የሰሩለት ከዚህ የተነሳ ነው ባጭሩ።
በጣም ይህም ራሱ ድንቅ ምስጢር እንዳለ ነው እንግዲህ የምንረዳው። ዓለማዊ የሚያነሳው ሀሳብ እንዳለ ሆኖ ለጋብቻ ብቁ የሚሆንበት ጊዜ ብለዋል። ግን ከዛ ጋር ተያይዞ ደግሞ ቤተክርስቲያን ያለ አስተምሮ አላት የሚለውንም እንድንመለከት ነው። አንድ በጋብቻ ሕይወት ውስጥ ከእጮኝነት መነሻ በምናደርግበት ጉዳይ እና እድሜውን ከመመልከታችን በፊት የዝምድና ነገርስ እንዴት ነው የሚታየው? አሁን ብዙ ጊዜ ዝምድና ሲቆጠር እስከ 7 ዝምድና ሐረግ ድረስ ይቆጠራል። ወይ ዝቅ ብሎ 6 5 አይልም፣ ወይም ከፍ ብሎ ደግሞ 8 9 አይልም እና የዝምድና ሐረጉን በ7 እስከ 7 ድረስ ብሎ የሚያስቀምጥበት ምክንያት ይኖረው ይሆን?
መልካም፣ እውነት ነው እንደተባለው አሁን ይሄ የቤተሰብ ይሄ ዝምድና ሲቆጠር ወደ ላይ ይቆጠራል፣ ወደ ታች ይቆጠራል፣ ወደ ጎን ይቆጠራል። በሶስት መንገድ ወደ ላይ፣ ወደ ታች፣ ወደ ጎን። ወደ ላይ አባት አለ፣ አያት አለ፣ ጥንት አያት እያለ ወደ ላይ ይሄዳል። ወደ ታች አባት አለ፣ ልጅ አለ፣ የልጅ ልጅ እያልን ይሄዳል። ወደ ጎን ያልነው አክስት፣ አጎት፣ የአክስት ልጅ፣ አጎት ልጅ፣ የአክስት ልጅ ልጅ፣ አጎቴ ልጅ ልጅ እያለ ወደዚህ ይሄዳል ማለት ነው። እና ይሄ አንዱ ከሚጠበቅለት ጋብቻ ዝምድናና በጣም በጥብቅ ከሚጠበቅባቸው መንገዶች መካከል ዝምድናና ሃይማኖታዊ ጉዳይ ነው። አሁን ቅድምም ባነሳ ነው አሁን በእጮኝነት ጊዜ ያልነው አሁን ሰው በሚተጫጭበት ጊዜ ማይረሳው ሃይማኖት ነው መሰረት የሚደረገው። እንደውም ለሃይማኖቱ ትኩረት ከመስጠት የተነሳ ይህንን ዝምድና ያልነውን እስከ 7 ቤት የሚባለውን ዝምድና ዘመነ አላውያን ቢሆን 7 ቤትን ሊጥስ ይችላል። 7 ቤት ድረስ ላይሄድ ይችላል። ምክንያቱም ህንፃ ሃይማኖት ከሚፈርስ ህንፃ ስጋ ቢፈርስ ይላሉ።
የስጋ ይህ ዝምድና የሚባለው የስጋዊው ነገር ቢፈርስ ይቀላል የሃይማኖቱ ነገር ከሚፈርስ ተብሎ ከሚጣስ ተብሎ እስከ ሰባት ቤት ላይጠብቅ የሚችልበት አጋጣሚ ሊሆን የሚችለው ነገር ለምንድን ነው ካልን ሃይማኖታዊ ነገር ከሆነ፣ ስለዚህ በእጮኝነት ጊዜ ከምንጠብቀው አንዱ የዝምድናና የሃይማኖት ጉዳይ ነው። ሁለቱን አነጻጽርና ወደ ላይም ወደ ታችም ወደ ጎንም ይቆጠራል ብለናል። አሁን እንደተባለው ግን መምህር የተጠየቀውም ጥያቄ ወደ ታች ለምንድን ነው 7 ቁጥር የተፈለገው እስከ ሰባት ቤት የሚባለው ካልን እንግዲህ እያንዳንዱ ነገር መሰረት አላት ቤተክርስቲያኗ። አዳም በገነት የኖረው 7 ዓመት ነው። ባይድነት የመጣው ከ7 ዓመት በኋላ ነው። እስከ 7 ዓመት ድረስ አዳም በገነት እያለ ከክርስቶስ ጋር በየቀኑ ከእግዚአብሔር ጋር ይነጋገር ነበረ። ከእግዚአብሔር ጋር ይነጋገራል በየቀኑ በየቀኑ ይነጋገር። ከዛ በኋላ ግን ከገነት ወጣ፣ ባይድነት መጣ። እስከዛ አብሮ የነበረው አምላክ ከገነትም አስወጣው። ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጣ። መቼ? ከ7 ዓመት በኋላ። ያ ማለት ባይድነት ተፈጠረ ማለት ነው። አሁን ህፃናትን ራሱ ስናይ እኮ እዚህ አሁን የክርስቲያን ልጅ ከሆነ የክርስቲያን ልጆች ህፃናት በ7 ዓመታቸው ነው ጾም እንዲጀምሩ የሚደረገው። አሁን እነዚህ ህፃናት በ7 ዓመታቸው የኛን ያክል ይጾማሉ። እንደው መሳሪያው ተከናውኖላቸው ህፃንነቱ በርትቶ ልህሉ ሰውነታቸው ጠንክሮ ጾሙን በትክክል ይጾሙታል ማለት አይደለም። ግን ህፃናት እኮ መጾም ሲጀምሩ 7 ዓመት ብዙ ነው። መጾም እኮ የሚጀምሩት ገና በ40ና በ80 ቀን ነው። በ40ና በ80 ቀን የተነሳ ህፃን ጾም የሚጀምረው በዛ ቀን ነው። ለምን? ከተጠመቀ በኋላ እስከ ቁርባን የሚቆያት ያቺ የጾም ጊዜ ናት። እስከ ቁርባን ይቆያል። ግን የክርስቲያን ልጅ ጾም መለማመድ የሚጀምረው 7 ዓመት በኋላ ተሰርቶለታል። የኔ የክርስቲያን ልጅ ከሆነ 7 ዓመት ሲሆነው ቢያንስ እንኳን የፍስክ እንዳይበላ ሊሆን ይችላል። ጠንቅቆ ላይጾም ይችላል። ከነበረበት ላይ ግን የተወሰነች ሰዓትም ቢሆን ይጾማል። አንድ ሰዓትም ሊሆን ይችላል፣ ግማሽ ሰዓትም ሊሆን ይችላል። ጾም ይለመዳል። ልክ እኮ አሁን ይገርሞታል፣ የአህያ ውርንጫ ሲወለድ የተወለደ ቀን ወዲያው ገበሬዎቹ ያውቁበታል። ምን ያደርጉታል? የተወለደ ቀን ይሄን የአህያ ውርንጫ የሆነ ነገር ያስሩበታል። እዚህ ጀርባው ላይ ያስሩበታል። ውርንጫ እኮ ነው ገና በትክክል መቆም ያልቻለ እንደሚጠረጠረውን ምትጫነህ ማለት ነው። ይሄ ማስለም ያኔ ካልሆነ በኋላ ግን እንትን ላይል ይችላል። በጣም ከባድ ነው። በኋላ ደርሰህ አንዴ ልጫነህ ብትለው አይጫንም። ስለዚህ የተወለደ ቀን እንዳይረሳት የአህያ ውርንጫ ሲወለድ ማይረሳው ያን የሆነ ነገር ወገቡ ላይ ታስሮበት ነው ወዲያ ወዲህ ሲል የምታየው። እና ልክ ይሄ የክርስቲያን ልጅ በልጅነቱ ያለመደውን በኋላ ጾም ቢሉት አይጾመውም። ያው ሙሴን እኮ ስናየው ጾም እኮ ሙሴ ደብረ ሲና ተራራ ላይ 40 ቀን ጾመ ስንል 40 ቀን መጾሙ አይደለም የሚገርመው። በልጅነቱ ባህር ተጥሎ ማታ ማታ ብቻ ነበር የሚጠባው። በልጅነቱ በሕፃንነቱ ያደገው ነው። እናቱ ባህር ውስጥ ጥለው በደንገል ሳጥን አድርገው ጥለውት ቀን በርቀት ሲጠብቁት ይውላሉ። ማታ ማታ ብቻ እየመጣች እናቱ ታጠባዋለች። ቀን አይጠባም አይመገብም ነበረ። ያ ልማድ አብሮት ሂዶ ደብረ ሲና ላይ 40 መዓልትና 40 ሌሊት ቀጥ ብሎ ያለ ድካም መጾም ችሏል። ስለዚህ የክርስቲያን ልጅ ጾም መጀመር የሚለው በ7 ዓመት ለምንድን ነው ነው? አሁን የጾም ጉዳይ ስላልሆነ የያዝነው ወደ ሐሳባችን ልመልሰው። ለምንድን ነው 7 ዓመት ላይ የሚጾመው ካልን አዳም ከገነት የወጣባት ያቺ ጊዜ ናት። ያቺ የጾም ጊዜ ናት። የወጣባትን ጊዜ ነው። ልክ ባይድነትም የተጀመረው ከዚህ የተነሳ ስለሆነ ነው። ያችን ባይድነት ምክንያት አድርገን የምናወራበት ነጥብ ስለሆነ እስከ ሰባት ቤት የምትለዋ ሰባት ቤት በገነት አዳም የቆየባት ያቺ ጊዜ ናት ከዚህ የተነሳችው ማለት ነው። መምህር
እግዚአብሔር ይስጥልን። እንግዲህ ወደ መጨረሻው ሀሳባችን ደርሰናል። መጨረሻ ላይ የምናነሳው አንድ ሀሳብ በመጽሐፍ ቅዱስ ላይ የቅዱስ ጳውሎስ አንድ ያስቀመጠልን ነገር አለ እና ስለ ጋብቻ ሲናገር ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው ብሎ ይናገራል። እና ጋብቻ ቅዱስ ነው፣ መኝታውም ንጹሕ ነው ተብሎ የተገለጸው መጀመሪያ ሀሳብ ያነሳ ነው አለ። ጋብቻ ተብሎ ሲጠቀስ በቅዱስ ቤተክርስቲያን የሚደረገው ወይ በስርዓተ ተክሊል አሊያም ደግሞ በስርዓተ ቁርባን የሚደረገውን ቅዱስን ጋብቻ እንደሆነ ተመልክተናል። ግን እሱንስ እንዲሁ በስርዓተ ተክሊል ጋብቻው ስለተካሄደ፣ በስርዓተ ቁርባን ጋብቻው ስለተካሄደ ይሄ ቃል ሊገልጠው ይችላል ነው? በክርስቲያናዊ ሕይወት የሚያስፈልገን ነገር ይኖራል።
መልካም፣ እንግዲህ እውነት ነው። ጋብቻው ቅዱስ ነው፣ ምኝታው ንጹህ ነው ቀደም ሲል ያነሳነው ሲሞኒዝም የሚባለውም እንዳየነው ምንድነው የሚለው፣ የሲሞን ተከታዮች እሱ ካለፈ በኋላ ወደ 12 የሚደርሱ ክደቶች አንስተዋል። ከነዚህ መካከል አንዱ ጋብቻ ርኩስ ነው፣ እንደ ነውር ሰዎቹ የረከሰ ነው ብለው ጋብቻን ርኩስ ነው ብለው እንዲፈሩት፣ እንዲተውት፣ እንዲጠሉት የማድረግ እንትን ትምህርት የተሳሳተ ትምህርት አስተምረዋል። በኋላ ግን ዲድስቅልያ በሚባለው የሐዋርያት አመክንዮ ላይ አስቀምጠውታል ማለት ነው ሐዋርያት አባቶቻችን እንጂ ሲሞን ካለፈ ተንቆጫቁጮ በእውነት ያን ክፉ ትምህርት ያስተማረው ሲሞን ከባድ የሆነ ከሐዋርያት ጋር፣ አሁን ሲሞን ስናየው እኮ ከሐዋርያት ጋር በጣም ከባድ የሆነ ትግል የትምህርት በማበላሸት ማለት ነው። ሲሞን ስናየው በሐዋርያት ሥራ ምዕራፍ 8 ላይ ነው ማየት ይቻላል። እሱ ሰው ምንድነው ያደረገው? ሲሞን ሐዋርያት አስተምረው ስለ ክርስቶስ ሲገቡ ቤታቸውን እነሱ ካለፉ በኋላ መጥቶ የተሳሳተ ትምህርት ያስተምራል። ያው ምልክት በማሳየት ነው የሚታወቀው እሱ። አንድ ቀን እነ ጴጥሮስ ያስተማሩትን ትምህርት የሚያስጠፋ የሚያስጥል ከነ ጴጥሮስ ከቤተ ክርስቲያን የሚያወጣ ትምህርት የሰጠው ትምህርት አይደለም። ላሟን አመጣና በጆሮዋ ሹክ ሲላት ወይንም በሬውን ከሁለት ተሰነጠቀ። ከሁለት ሲሰነጠቅ ህዝቡ አየና፣ ህዝብ ደግሞ ታምራት ይወዳል። ከትምህርት ታምር ነው የሚወደው እና ይህን ታምራት ሲያይ ህዝቡ ምን አደረገ? እንግዲህ እንዲህማ ከሆነ ምን ጴጥሮስ ነው ታምራት ከትምህርቱ ታምር የሚያሳየው ይበልጣል ብለው እነ ጴጥሮስን ትምህርታቸውን ትቶ ህዝቡ ጭልጥ ብሎ ወደዚህ ጠንቋይ ወደ ሲሞን ሄደ። እነ ጴጥሮስ ሰሙ፣ መንጋው ተበተነ፣ ጠፋ፣ የደከምንበት አዝመራ አሉ። መጡና ምን አስተምሮት ነው እንደዚህ የሄደው ሲሉ፣ አይ ምንም አላስተማረም፣ ነገር ግን የቆመውን በሬ በጆሮ ሹክ አለው፣ በድግምት ከሁለት ሰነጠቀው፣ ያን አይቶ ህዝቡ ተበተነ አለው። እና አሁንም እንደዚህ ሲለው ምንድነው ያደረገ ጴጥሮስ? እንዲህማ ከሆነ ምን ቁም ነገር ነው፣ ታምራት ለህዝቡ አይጠቅመውም ብዬ እንጂ የክርስቶስ አገልጋይ እኔ ታምር ማድረግ ያቅተኛል ወይ ብሎ ያን የሰነጠቀውን በሬ፣ ጠንቋይ ከሁለት የሰነጠቀውን በሬ ገጣጥሞት አለ። ገጣጥሞ ሲያቆሙት በጆሮው ቀረብ ብሎ በስመ አብ ወወልድ ብሎ ሲያማትብበት ጠንቋይ ከሁለት ያፈረሰው በሬ በጴጥሮስ ትእምርተ መስቀል ሰርቶ ስመ ሥላሴ ጠርቶ ጴጥሮስ በሬውን በትክክል አቆመው። ህዝቡ ከዚህ በኋላ ታምራት ይሏቸዋል። ይህታ ጠንቋዩ አፈረሰ፣ ጴጥሮስ ሰራ። እኛ ከሰሪው ጎን ሳይሆን ካፍራሹ ጎን ሳይሆን ከሰሪው ጋር ነው መሆን የሚገባን ብሎ ህዝቡ ወደ ጴጥሮስ ተመለሰ። አሁን ሰላም አገር ብለው ሲተኙ በጣም ተቆጣና ሌላ የተሻለ ታምራት አሳያለሁ ብሎ አጋንንትን በምሳቡ ጠርቶ ተሸከሙኝ ላርግ ነው አለ ህዝቡን። ህዝቡ እያዩት በአጋንንት ተጭኖ ማረግ ጀመረ። ሲያርግ ህዝቡ ተሰብስቦ የምን ጴጥሮስ መሬት ላይ ካለ ሰው ጋር ምን አለን፣ ወደ ሰማይ አምላክ ባይሆን ይወጣን ብሎ ጭልጥ ብሎ ወደ ሲሞን ሄደ። በዚህ ሰዓት ሁሉ ህዝቡ ሄደ ተጨልጦ ተገርኝቶ ወደ ክደት ሄደ ሲሉት ጴጥሮስ እና ዮሐንስ መጡና ሲያዩት ህዝቡ የለም፣ ልቡም ህሊናውም ተሰቅሏል፣ ሐሳቡም አይኑም ተሰቅሏል ከጠንቋዩ ጋር። እና እንደውም ቅዱስ ዮሐንስ ምን አለው? ጴጥሮስ ዝም አትበል፣ አንድ ነገር አድርግ፣ ይሄ ህዝብ ጠፋ ሲለው ላወዳደቅ እንዲመች ከፍ ይበል ነው ያለው። ላወዳደቅ እንዲመች ከፍ ይበል አለው። በቃ ካይናቸው ሊጠፋ ሲል ያው የጴጥሮስ መሳሪያ ትምህርተ መስቀል ነው። በስመ አብ ብሎ ሲያማትብ ያው ሰይጣን መስቀል አይቶ መቆም አይችልም። የተሸከሙት አጋንንት ተውት ብትናል ወደቀ። ይህ ሰው እንዲህ አድርገው ሐዋርያት ሲያጠፉት የእሱ ተከታዮች ግን ጋብቻ ርኩስ ነው የሚልና ሌሎች ወደ 12 የሚደርሱ ክደቶች አፈሉ። ይህንን ሁሉ የሚገታ የነ ቅዱስ ጳውሎስ ሚስት ጋብቻው ንጹህ ነው የሚለው መጽሐፍ ቅዱስ ላይ አለ። ጋብቻ ንጹህ ነው፣ ምኝታውም ንጹህ ነው፣ ጋብቻ ቅዱስ ነው አለና እንደተባለው አሁን በተክሊል በቁርባን ስለተጋባ ብቻ አይደለም ጋብቻ ቅዱስ የሚሆነው። እንደዛ ስለሆነ ብቻ አይደለም። ምን መሆን አለበት ጋብቻ ቅዱስ እንዲባል ካልን ወደ አምስት የሚደርሱ ነጥቦችን ማክበር አለበት። አንደኛው ህርስን፣ ትክትን፣ በዓላትን፣ አጽዋማትንና እንዲሁም ቁርባን በሚቆርቡበት ጊዜ ያለውን ስርዓት ማክበር። ምን ማለት ነው? ህርስ አለ፣ ህርስ አለ፣ ትክት። ህርስ ማለት የአራስነት ጊዜ ማለት ነው። በአራስነት ወቅት ሴት የወለደች ሴት እስከ 80፣ ወንድ የወለደች እስከ 40 ቀን ህርስ፣ ባልና ሚስት በምንጣፍ አንድ ማይሆኑበት ጊዜ ነው። ደግሞ ትክት የሚባለው ይሄ የወር አበባ የምትሆንበት ጊዜ ልማደ አንስት የምንለው በዛ ወቅት በዛ ሰዓት በሩካቤ እንደውም ምን ይላሉ ፍትሐ ነገሥት መምህራን፣ ይሄ ለስጋም ጥቅም እንጂ ለመንፈሳዊም ብቻ አይደለም። ይሄን የምንለው በመጀመሪያው ቀን ልማደ አንስት ያየች ሴት በመጀመሪያው ቀን ሩካቤ ብታደርግና ጽንስ ቢፈጠር ተስተካክሎ መቆም እንኳን አይችልም ይላሉ የፍትሐ ነገሥት መምህራን። ተስተካክሎ ልህሉህ ነው የሚሆን ሰውነቱ፣ ተስተካክሎ መቆም አይችልም። ልክ ብቻ በዚህ ወቅት የሆነ ጠባሳ ሰውነቱ ላይ ያርፍበታል። የሆነ ጠባሳ ያርፍበታል። ተስተካክሎ መቆም አይችልበት የመጀመሪያው ቀን ከሆነ ይላሉ። ስለዚህ ምን አሉ? ለስጋም እንጂ ለመንፈሳዊውም ጥቅም ብቻ ሲባል አይደለም። ስለዚህ ህርስ አለ፣ የአራስነት ወቅት ትክት የምንለው ልማደ አንስት ያለበት፣ አጽዋማትና በዓላት የምንለው አጽዋማት ሰባቱ አጽዋማት በተለይ በአብይ ጾምና በጾመ አርባና በጾመ አርባ የግድ መሆን የለበትም ብለው ያስጠነቅቃሉ። በሕማማቱ ግን ሆኖ የተገኘ እንደሆነ በጣም ያከብደዋል፣ በጣም ያከብደዋል። ልክ በአብይ ጾም በአርባ ጾም የጀመርነውን ምንጣ ጋብቻው ቅዱስ እንዲሆን ልዩ ፍጥረት እንዲተካ ለእግዚአብሔር የተመቸ እንዲሆን የክርስቲያን ቤት በጣም ቅዱስ ነውና ስለዚህ እንደ ቤተ ክርስቲያን ሆኖ መጠበቅ ስላለበት ስዕል አድህኖም ያለበት ነውና የክርስቲያን ቤት ከዚህ የተነሳ አጽዋማት፣ በዓላት፣ ህርስ፣ ትክት የሚባሉት በትክክል መከበር አለባቸው። የአጽዋማት ሰባቱ አጽዋማት ያው የታወቁ ናቸው። ደግሞ ከዛ ስናበልጠው ግን ከጣት ጣት እንደሚበልጥ አብይ ጾምና ሕማማቱን በጣም አብልጠነዋል። በዛ የለመዱትን ሰባቱንም አጽዋማት ህጋውያንም ቢሆኑ በቁርባን በተክሊል የተፈጸመውን ጋብቻው ቅዱስ ነው፣ ምኝታው ንጹህ ነው የሚለውን ነገር መስፈርቱን እንዲያከብረው ማለት ነው። እንግዲህ ዓርብና ሮሙ ከሰባቱ አጽዋማት ናቸው። ከዛም በተጨማሪ በዓላት ምንላቸው እመቤታችን፣ ቅዱስ ሚካኤል፣ ባለ እግዚአብሔር ምንላቸውና እሁድና ቅዳሜ የሚሉት ናቸው። ይህንን ማክበር የሚችል እንደገና ከቁርባን ጋር ሲያያዝ ደግሞ በቁርባን ቀን ወደ ስጋ ወደሙ የሚመጡ ተጋቢዎች ባልና ሚስቶች ለስጋ ወደሙ ክብር ሲባል ስጋ ወደሙን ለመውሰድ ከመውሰዳቸው በፊት 3 ቀን በምኝታ ይጠበቃሉ። ከቁርባን በኋላ ደግሞ 2 ቀን እንደሚጠበቁ መጻሕፍት መምህራን ይናገራሉ ማለት ነው። ስለዚህ በዚህ ልክ የተጠበቀ እንደሆነ ነገር ግን ከዚህ ላይ መረሳት ማይገባው ከአጽዋማት ጋር አያይዘን ባልና ሚስት ማለት አንድ ናቸው፣ ባልና ሚስት መንገደኞች ናቸው ይላሉ። ሁለት መንገደኛ እሶና እኔ መንገድ ብንወጣ አብረን የሆነ ሀገር ላይ ለመሄድ ብንወጣ መንገድ ላይ እሶ ቢደክሙ ትቼዎት አልሄድም። የግድ አዝግሜ አዝየም ቢሆን ማድረስ መቻል አለብኝ። ከሚያድሩበት አድሬ ሲያዘግሙ አዝግሜ መሄድ አለብኝ እንጂ ትቼዎት መሄድ ከሆነ ጓደኛ አይደለሁም። ባልና ሚስት መንገደኞች ናቸው። መንገድ የሚሄድ ሰው ሁለቱ እኩል ላይሆን ይችላል። አንዱ ሊደክም ይችላል። በጋብቻ ዙሪያ አንዱ ሊደክም ይችላል። ቢደክም ግን አዝግመን ምን ወስደው ነው እንጂ የራስህ ጉዳይ ብለን መቁረብ አለመቁረብ የሚፈልገውን ሰው እድል ሳንሰጥ፣ ጊዜ ሳንሰጥ፣ ሳናስተምር፣ ፍቅር ሳናሳየው ብለን ያንተ ጉዳይ ብለን ትተን ሄደን መቁረብ አንችልም። በአጽዋማት ወቅትም እንዲህ አይነት ጾር ፈተና ቢመጣበት ይህን ሰው ልክ አዝግመን እንደምንወስደው ያንን ሰው አዝግሞ የመውሰድ ያክል ፈቃዱን መረዳት ነው። ለምን ሴት በራሱ አካል ወንድም በራሱ አካል ላይ ማዘዝ የለም። በአንዱ የሚደርሰው በአንዱ ሊደርስ የሚገባው ነው። በዛ ቀን በመከላከል ምክንያት በምንጣፍ ሴቷ ከሎሌ ወንዱ ከገረድ ቢደርስ ተጠያቂ ይሆናሉ ማለት ነው። ስለዚህ በምንጣፍ ስንከላከል እንኳን መግባባት መቻል አለ። ባልና ሚስት አንድ ናቸው ይባላል። ዓይንና እጅ ናቸው ይባላል። አሁን ዓይንና እጅ ሲቆስል የሚያለቅሰው ዓይን ነው። እጅ ሲቆስል ዓይን ያለቅሳል። ዓይን ሲያለቅስ ደግሞ የሚያብስ እጅ ነው። ዓይን ሲያለቅስ እጅ ያብሳል። እጅ ሲቆስል ዓይን ያለቅሳል። ስለዚህ የዚህን ያክል ስሜት ነው። ሚስት ናት ዓይን የተባለች። በመጽሐፍ ምን ተብሎ ተጽፏል? ዓይንህ ብታስትህ ነው የሚለው። ዓይንህ ብታስትህ ይላል እና ስለዚህ ዓይን ተብላ የተገለጠችም እሷ ናት ማለት ነው። ስለዚህ ጋብቻው ንጹህ እንዲሆን ግን በመመካከር ዛሬ ያላደረግነውን ሌላ ቀን ይሄ ይጎለናል በማለት ኑሯችን በመገምገም ትዳራችን በመገምገም በማየት ቆም ብሎ በማሰብ የተጋባንበት ቅዱስ ስጋውና ክቡር ደሙ ተክሊል ቁርባን መጋቢያ ሳይሆን መጽደቂያ ነው በሚል ስሜት እያስተካከሉ በዚህ ዓመት ያልቻልነውን በቀጣይ ዓመት እያስተካከሉ እንደ መንገደኛ እየተጠባበቅን ምንሄድበት ህይወት ነው ማለት ነውና ጋብቻው ንጹህ ነው የሚያስብሉት ትክት፣ ህርስ ወይም ልማደ አንስት የምንለውና አጽዋማት፣ በዓላትና የቁርባን ጊዜ ያነሳናቸው እነዚህ ሲጠበቁለት ጋብቻው ንጹህ ነው ወደሚል እንመጣለን። ጠቅለል ስናደርገው ይሄ ጋብቻ የሚባለው ተዋህዶ ነው ብለናል። በስተመጨረሻ መዝጋት የምፈልገው ይህንን ትምህርት እንግዲህ ከመለኮትና ከስጋ ጋር አገናኝተነዋል። በጋብቻ ወቅት አሁን ያው እጮኝነትም አንዱ ዘርፍ ስለሆነ እላይም መታችም እያለ ቢነሳ ክፋት ስለሌለው አንድ ትምህርት ስለሆነ እያነሳን ያለ ነው። መተጫጨቱ ላይ እንግዲህ መለኮት ባይለ አይሞትም፣ አይታመምም፣ አይደክምም። ስለዚህ የእጮኝነት ጊዜ ከዚህ እንዳይርቅ፣ ከመለኮታዊ ጋብቻ እንዳያፈነግጥ ያን መነሻ መድረሻ ማድረግ መቻል አለብን። ለምሳሌ አሁን እንደ የእጮኝነትን ጊዜ ስናየው ሀብታም ነው የሚፈልገው አይደለ? ሁሉም ሰው አሁን ወንዱም ሀብታም መፈለግ ጀምሯል። ሴቱም እንዲሁ ነው። እገሌ ወገሌ አንለውም፣ ብቻ ሀብታም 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 ነው የሚለው። በተለይ አጭቶ የሚያገባው የቃል ምሳሌ የሆነው ባል ይሄ ነገር አይስማማውም ለባህሪው። ቤት ያላት የሆነ ነገር ያላት የምን ያላት ጣጣውን ላይ ሰቅሎ አሁን በዚህ ዘመን ትዳር የሌላቸው ምን አይነት ሰዎች ናቸው ካሉኝ፣ መልከኛ ሰዎች፣ እውቀት ያላቸው ሰዎች፣ እውቀት ያላቸው፣ ትምህርት ያላቸው፣ በእውነት ሀብት ያላቸው፣ እነዚህ ሶስት ነገሮች ያሏቸው ሰዎች ትዳር የላቸውም። አሁን ላይ ዝም ብለው ነው። አሁን ቅድም እንዳልነው መንገዱ ጋብቻ ነውና እያወራን ያለነው ሁለት ነው፣ ወይ ጋብቻ ነው ወይ ምንኩስና ነው። በዚህ ዘመን ግን ምን አለ ካልከኝ መሀል ሰፋሪ አለ። 50 ዓመት 40 ዓመት ጎስሞታል፣ እድሜ ወዛ ደርሷል፣ ግን አያገባም። በንጽህና ነው የሚኖር አይደለም፣ በንጽህና አይኖርም። ወይ አይመነኩስም ወይ አያገባም። ሁለቱንም መጽደቂያ መንገዶችን ትቷቸዋል፣ ፈርቷቸዋል። ትቶ ነው የሚኖረው እና ትዳር የሌለውን በአብዛኛው ባመዛኙ ስናየው መልክ ያላቸው፣ ሀብት ያላቸው፣ ውበት ያላቸው ሰዎች የላቸውም። ልክ እንደ አርጤምስ ውበት ያለ ውበታን አርጤምስ የምትባለዋ ሴት አለች። በኋላ የኤፌሶን ጣዖት ሆናለች። የኤፌሶኗ ጣዖት ለመሆን ያበቃት የውበቷ ትምክህትና ትዕቢት ነው። ምንም ለሰው ባይናገረውና በውስጥ ባይገልጠውም በአፋ ባይገልጠውም በውስጥ የሆነ ትዕቢት አለው። ይሄ ሀብት ያለው ውበት ያለው ሰው የሆነ ትዕቢት አለው። እችን አርጤምስ የምትባለዋን ሴት በኋላ ጣዖት ለመሆን ወደ አምላክነት እንድትመለክ ያደረጋት ምንድን ነው ስንል መልከ መልካም ሴት ናት። ደመግቡ ሴት ስለነበረች ወንድ መጥቶ ባለሀብት ሲጠይቃት ሀብት ቢኖርህ ጥሩ ነው፣ ሀብት መኖሩ መልክና እውቀት የለህም ትልና ትመልሰዋለች። እውቀት ያለው ሲመጣ ደግሞ እውቀት ሲኖርህ ሀብትና ውበት የለም ትለዋለች። ውበት ያለውም ሲመጣ ውበት ቢኖር ሀብትና እውቀት የለም እያለች መስፈርቷን ሰቅላ ስትኖር መጨረሻ ጠንቋይ ጠየቃት። ቆርኔሌዎስ የሚባል ጠንቋይ ላግባሽ ሲላት ምን አለች? ለብዙ ባለሀብት ለብዙ እውቀት ያለው የተማረ ሰው ለብዙ መልከኛ ያልሆነለት እንዴት በድፍረት ትጠይቀኛለህ ብላ የቁጣ መንፈስ አሳየች። እንደው ለመሆኑ አንቺ የምትፈልጊው መከበር አይደለም ወይ አላት። እንድትከበር ያደርግሻለሁ አላት። በል እስኪ መጀመሪያ አድርገውና ልይህ አለችው። እሺ አለና ክርታስ ጻፈ። በወረቀት ጻፈና ምን ይላል? ለአርጤምስ ያልሰገደ ንብረቱ ይወረሳል፣ ሀብቱ ይወረሳል፣ ቤቱ ይተኮሳል ብሎ እችን ወረቀት ጻፈና ለሰይጣናት ሰጣቸው። ጠንቋይ ነው። በሉ ህዝብ ሰብስቤ በማስተምርበት እሻ ብላ ድምጽ እያሰማችሁ ከሰማይችን ክርታስ ወርውሩልኝ አላቸው። ከዛ ድምጽ እያሰሙ መጡ። ህዝቡ ተሰብስቧል፣ ያስተምራል። ምን ድምጽ ነው ከወደ ሰማይ ምሰማ ሲሉ ጣሉለት። ወረቀቷን ሲያነባት ራሱ የጻፋት ናት። ምን ትላለች? ለአርጤምስ ያልሰገደ ቤቱ ይተኮሳል፣ ንብረቱ ይወረሳል ምትል ናት። ለአርጤምስ ያልሰገደ ሚል ከሰማይ እንዲህ አይነት ወረቀት መጣ። እንግዲህ ለአርጤምስ ሰግጃለሁ ከሰማይ መልእክት መጥቶላታል ብሎ እንደ ዳውጃ ተነጠፈላት። ከዚህ በኋላ ከሰማይማ ከመጣ ብሎ ሰው መስገድ ጀመረ። ከሴትነት ወደ ጣዖትነት አለፈች። ቅዱስ ዮሐንስ መከራውን ያየ አርጤምስ የዕለተ ዓርብ ፍጥረት ናት እንጂ አምላክ አይደለችም ብሎ ስላስተማረ በፍል ውሃ ተቀቅሏል። ማረሚያ ቤት ውስጥ ወድቋል። ፍጥሞ ደሴት ተዘግቶበታል። አርጤምስ በጣም ጥላቻ ያደረበት እቺ ጣዖት ናት ስላለ ነው። ዜውስ የሚባል ልጅ ወለደች። ሰው ከዚህ በኋላ የቡላ ልጅ ቡላ፣ የወፍ ልጅ ወፍ፣ የሰው ልጅ ሰው፣ የአምላክ ልጅ አምላክ ነው፣ ዜውስም አምላክ ነው ብለው መስገድ ጀመሩ። ስለዚህ አማልክት ሆኑ ማለት ነው። ይህንን የወለደው ምንድን ነው ካልን ትዕቢት ነው። ትንቢተ ሕዝቅኤል ምዕራፍ 28 ላይ ያለው ምን ይላል? ዲያብሎስ በትዕቢቱ በመልኩ በውበቱ ይቀረ ማይባል እሳታዊ መልአክ ስለነበረ በውበቱ በትዕቢቱ እንደወደቀ ይናገራል ሕዝቅኤል። እና በትዕቢት ምክንያት ገንዘብን ምክንያት ጣዖት አድርጎ፣ ዲግሪን ጣዖት አድርጎ፣ ውበትን ጣዖት አድርጎ ሲጠብቁ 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 ይኖራሉ። መጨረሻ ልክ እንደ አርጤምስ ጠንቋይ ላይ ሊወድቁ ይችላሉ። ስለዚህ የእጮኝነት ጊዜያቸውንም ከመለኮታዊው ጋብቻና ከቤተ ክርስቲያኑ ስርዓት ጋር ሊያያይዙት ይገባል የሚል አስተምሮ መኖሩን ቢያውቁ መልካም ነው እላለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ይስጥልን መምህራችን፣ በእውነቱ ቃለ ሕይወት ያሰማልን። እንግዲህ ያው ከጋብቻ ከስርዓተ ጋብቻ ጀምሮ ሰፊ የሆኑ እይታዎች የታዩበት ምስጢራት የተተነተኑበት ነው እና እኛም እንግዲህ የቤተክርስቲያኒቷን አስተምሮ እንደዚህ እየተመለከትነ ለውስጣችንም የሚሆን ሌላም ደግሞ መንፈሳዊ ሕይወታችን የሚያበረታ ነገሮች እንድንይዝ ያስፈልጋል። እንግዲህ ዛሬ በዚሁ ተያይዞ ቅደም ሲያነሱት የነበሩ በጣም ብዙ የሐሰተኛ የሆኑ ምልክቶችን እያየን ነበር ከሲሞኒዝም ጋር ከአርጤምስ ጋር ተያይዞ እና እሱን ሌላ ጊዜ የምንመለስበት ይሆናል። አሁን ላይ ባለው ክርስቲያናዊ ሕይወት ላይ ስንመለከት ብዙ ሐሰተኛ ምልክቶችን የሚናፍቅ ትውልድ እየመጣ ነው እና መጽሐፍ ቅዱስ ደግሞ ከዚህ ጋር ተያይዞ የሚያነሳው ነገር አለ። እንዲሁም ጠማማ ትውልድ ነው የሚለው።
እውነት ነው።
ምልክትን ይሻል ነው ምልክትን የሚፈልግ ትውልድ እየበዛ ያለበት ጊዜ አለ።
ምልክትን ይሻል ይላል።
ምልክት ይሰጣል አይሰጥም፣ ሌላ ጊዜ ላይ አሁን ጥሩ ሀሳብ ስላነሱልን እና ከዚህ ጋር ተያይዞ ቤተክርስቲያናችን የምታስተምረው ነገር ስላለ እሱም በጣም ጥሩ መልእክት እንዳስተላለፉልን ነው እንግዲህ የምንረዳው መምህራችን።
በትክክል እውነት ነው።
እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ለዛሬው ያዘጋጀናቸው ሀሳቦች እነዚህ ናቸው። ተመልካቾቻችን ለዛሬ ያዘጋጀንላችሁ መርሃ ግብራችን የእስካሁኑ ነበረ። በሚቀጥለው ሳምንት በሌሎች ጥያቄዎችና ሀሳቦች እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። የሚዲያው ቤተሰብ በመሆን like፣ share እና subscribe በማድረግ እንደዚህ አይነት ትምህርቶችን ሌላ እንዲዳረስ እንድታደርጉልን በእግዚአብሔር ስም እንጠይቃለን። መልካም ሳምንት።
እግዚአብሔር ይስጥልኝ።